ዛሬ እንግዲህ ሙስሊምም ክርስቲያንም ፕሮቴስታንትም ለየትኛውም ሃይማኖት የሚሆን በህይወታችሁ እዚህ ምድር ላይ እያላችሁ በጣም ጸልያችሁ ጸሎታችሁ በብርሃን ፍጥነት በቶሎ መልስ ይዞ ወደ እናንተ እንዲመጣ የምትፈልጉ ከሆነ መጠቀም የሚገባቸው የሚገራርሙ መንገዶች አሉ። ለእኔም በህይወት የሰሩልኝ ከመጽሐፍ ቅዱስም ከኦሪትም እስከ ራእይ ድረስ ብታነቡ ያሉ በጣም መሰረታዊ፣ በጣም በሚገርም ሁኔታ እናንተ ካደረጋችሁ ህይወታችሁ ላይ ዛሬውኑ ለውጥ የምታዩባቸውን የሚገራርሙ ሀሳቦች እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። እዚህ ምድር ላይ እግዚአብሔር ከሰጠን በጣም ትልቅና ከእግዚአብሔር ጋር ከምንገናኝበት በጣም ትልቅ ነገር ጸሎት ነው። እኛ ወደዛ የምንሄድበት አንድ ድልድይ እኛ ከእግዚአብሔር ጋር የምናወራበት። እኔ ለምሳሌ ከእናንተ ጋር የማወራው በቋንቋ ነው። ከአፌ የሆነ ነገር ይወጣል። ያንን ነገር እናንተ ትሰማላችሁ፣ በዛ ነገር እንግባባለን። ሰውና እግዚአብሔር የሚግባባበት፣ ሰው መናገርም ባይችል ከእግዚአብሔር ጋር የሚገናኝበት የሚግባባበት ብዙ ነገር ቢኖረው በጣም ዋነኛውና መሰረታዊው ትልቁ አንድ ነገር ጸሎት ነው። ሰውም ደግሞ በህይወቱ የፈለጋቸውን ነገሮች የሚያሳካባቸው በጣም ትልቅ power ያለው ነገር አንድ ነገር ቢኖር ጸሎት ነው። አንዳንድ ሰዎች ይለምናሉ፣ ለምነው ልመናቸው አይሰማም። አንዳንድ ሰዎች ይለምናሉ፣ ልመናቸው ይሰማል፣ ግን ዘግይቶ ነው የሚደርሰው። አንዳንድ ሰዎች ይለምናሉ፣ ልመናቸው መልስ ሲያጣ በቃ እግዚአብሔር የለም እዚህ ምድር ላይ ብለው በቃ ሃይማኖታቸው ለቀቅ ያሉ ሰዎች ሆነው ይኖራሉ። አንዳንድ ሰዎች ደግሞ 50 50 በቃ ያምናሉምም አያምኑምም፣ በጣም ይጸልያሉምም አይጸልዩምም። አንዳንዶቹ በጣም serious ሆኖ ይጸልያሉ፣ መልስ ቢያገኙም ባያገኙም የየዕለቱ ቀናቸው የየዕለት ውሏቸው ስራቸው ሰላም ስለሆነ ቀኔን እግዚአብሔር ከባረከው በቂ ነው ብለው ይኖራሉ። በጣም በሚገርም ሁኔታ ለምንድን ነው አንዳንድ ሰዎች ልክ ጸልየው በብርሃን ፍጥነት ጸሎታቸው ወዲያው ይሰማል? አንዳንድ ሰዎች ደግሞ ደክመው ደክመው ደክመውም እንኳን መልሳቸው አይመጣም። እንግዲህ ጸሎትን የጸሎት ሳይንስ ብዬ ልናገረው አልችልም። ነገር ግን ይሄ ዘርዘር ባለ መንገድ ግልጽ በሆነ አማርኛ ለሁላችን በምንረዳው መንገድ ልክ ስናወራ ሰው ልጅ የመጀመሪያውም የመጨረሻውም በህይወት ዘመኑ ማስተካከል ይሄን ነገር ከቻለ ህይወቱን ከሆነ መንገድ ወደ ሆነ መንገድ የሚያደርስ አንድ ነገር አለ። እሱ ምንድነው? እሱ እናንተም በተለይ በህይወታችሁ አንቺም ይሁን አንተ እናንተም ሆኑ በጋራ በጸሎት ህይወታችሁ የፈለጋችሁትን ነገር በብርሃን ፍጥነት ማግኘት ከፈለጋችሁ፣ ለምሳሌ ወለጋ የሚያስኬድ መንገድ ካለ ቀጥታ መንገዱ ከዚህ ወለጋ ቤት በኩል እንደሆነ ይታወቃል። አንተ ግን indirect በቃ አቋራጭ ነው ብለህ የምትሄዳቸው መንገዶች ወይ ደግሞ ፈጠንኩ ብለህ የምትሄደው መንገድ መንገድ ላይ አንተን ሊያስቀር ይችላል። እንደምታዩት ነው። ይሄ ዘመን መንገዶች በፊት ገረጋንቲ ፒስታ ነበረ ለምቾት፣ አሁን አስፋልት ሆኗል። ስልጣኔ ጥሩ ነው። አስፋልቱ ግን አደጋውን አላስቀረው። በጣም ይፈጥናል። በዛው መጠን የሰዎች የመሞት እድላቸው በጣም፣ በፊት ፒስታ ነው፣ ያን ያህል አይፈጥኑም፣ ያን ያህልም አደጋ የለም፣ ምቾትም የለው። So አንድ የሆነ የጸሎት ህይወት ያለው ሰው አንዳንዶቹ እየተሰሙ አንዳንዶቹ የማይሰሙበትን፣ የጓደኛው ተሰምቶ እሱ የማይሰማበትን፣ ለምሳሌ መጽሐፍ ቅዱስ ላይ የነነዌ ሰዎች በ3 ቀን ጸሎት ሊበላቸው የደረሰ እሳት ተመልሶላቸዋል። እኛ የእሱን ጸሎት የሚመስል ጸሎት ጸልየናል፣ ግን ምንም መልስ የለም። መልስ የለም ማለት አይደለም። Direct ም indirect ም የሆነ ነገር ተመልሶልናል። ነገር ግን ምንድነው ሳይንሱ ለእኛ ያልገባን ነገር? መጀመሪያ እናንተ ለማንም ሃይማኖት ቅን ነገር ይኖራችሁ። የፈለገውን ሰው ያምልክ፣ ድንጋይ አምላክ ነው ብሎ ካመለከ he's right። ለምን የዓለምን ሕዝብ ብዙ ብዙ ጦርነት እኮ የጨረሰው እኔ ልክ ነኝ አንተ ልክ አይደለህም። በቃ ለአንተ እውነት የሆነ ነገር አለ፣ ለእሱ እውነት የሆነ፣ ለጋራችን እውነት የሆነ ነገር አለ። አንድ እውነት ደግሞ አለ። በነገራችን ላይ በዚህ አጋጣሚ አንድ ሚስጥር ስነግራችሁ ዓለም ላይ ያለው አንድ ፈጣሪ ብቻ ነው ያለው። ምድርን የፈጠረም የሚያሳልፍም አንድ ነው። ሰዎች የራሳቸው እውነት አላቸው። ወደዛ ትንታኔ ውስጥ አልገባም። እኔ ግን ለእናንተ መመለስ የምፈልገው ነገር አንድ ነገር ነው። እሱ ምንድን ነው? ጸልያችሁ ጸሎታችሁ መልስ እንዲያገኝ የምትፈልጉ ከሆነ እንደዚህ ጸልዩ። እድሜ ልክ በህይወታችሁ የሚጠቅማችሁና አንድ ቀን አመሰግናለሁ ብላችሁ ትደውላላችሁ። ምንድን ነው? መጀመሪያም መጨረሻም መጀመሪያ ልባችሁ ንጹህ አድርጉ። እመኑኝ፣ በጣም ብዙ ሰው በህይወቱ ዋጋ የከፈለበት ነው። ዛሬ ማታ በህይወትሽ ለውጥ ማየት የምትፈልጊ ከሆነ፣ ዛሬ ማታ በህይወት ለውጥ ማየት የምትፈልግ ከሆነ ስለ መጸለይ ምንም ከማውራት በፊት መጀመሪያ ልብህን ንጹህ አድርግ። ለምን መሳላችሁ? ለእግዚአብሔር የሆነ ነገር ማቅረቢያ መሰዊያው ያ ልብ ነው። አንተ ያን መሰዊያ ንጹህ ካልሆነ እዛ ላይ diamond ም አቅርብ፣ ወርቅም አቅርብ፣ ልብህንም አውጥተህ ስጥ። መሰዊያው ንጹህ እስካልሆነ ድረስ የምትሰዋው ነገር በታሪክ ንጹህ አይሆንም። ለዛ ነው ማንም ከእናንተ ለእግዚአብሔር ቤት መባ ማስቀመጥ ቢፈልግ መባውን አስቀምጦ መጀመሪያ የተጣላው ሰው ካለ፣ ቂም የያዘበት ሰው ካለ ሄዶ ይታረቅ። ከዛ በኋላ አምጥቶ ያስገባል። ፈጣሪ በጣም ንጹህ ልብ ይወዳል። እኔ እንግዲህ ላለፉት ረጅም ዓመታት ምን ጠቀመ ብላችሁ ብትሉ ከሞት አፋፍ ተርፌ ያውቃል። ነግሬያቸዋለሁ። ጥር 27 በቃ ሞቼ ከዛ ድጋሚ ተፈጠረ። አሁን it is a miracle of God፣ የእግዚአብሔር ተአምር ነው። የኔ አይደለም፣ የኔ ጸሎት፣ የኔ ኃይል ምናምን አይደለም። እኔ አባቴ እግዚአብሔር ከዚህ በላይ እድሜ ይስጠው፣ እናቴም አባቴም በተቻለ መጠን ልቡ ንጹህ ነው ይመስለኛል። እና እኔ ከሰው ከአባቴ ብቻ አይደለም፣ በጣም አጠገቤ ካሉ ሰዎች ለመማር የምጥር ሰው ነው፣ ከትልቅም ከትንሽም። እና መጽሐፍ ቅዱስ ኢዮብም አረጀ እድሜም ጠግቦ ሞተ ይላል። እና እድሜ ራሱ ጠግባቸው ሞት የምትፈልጉ ከሆነ የመጀመሪያም የመጨረሻም እዚህ ምድር ላይ የምድር ቁልፍ ልብ ንጹህ ማድረግ ነው። እመኑኝ፣ እናንተ የምታመልጧቸው ኪሳራዎች፣ የምተርፉባቸው ገደሎች ማንም በህይወቱ ሊተርፍባቸው አይችልም። መጀመሪያም መጨረሻም ለራስህ ብለህ ልብህን ንጹህ አድርግ።
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳሉ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
ልብ ንጹህ ማድረግ ማለት ነው ለማንም ክፉ ነገር አለማሰብ። በቃ ቅን ሰው፣ በቃ ቀጥተኛ ጥያቄ ስትጠይቅ ቀጥተኛ መልስ መልስ። ትልቅ ነው ትንሽ ነው፣ ሙስሊም ነው ክርስቲያን ነው ፕሮቴስታንት፣ ካቶሊክ፣ ጆባ፣ ሃይማኖት፣ ዘር፣ ቋንቋ፣ ኦሮሞ ማንም ሳትል ለማንም ቅን ሁኑ። በቃ የትኛውም ሃይማኖት፣ የትኛውም ብሔር፣ ቻይናም ህንድም የትም ሰው ለሁሉም በጣም ቅን ልብ፣ ንጹህ ልብ። እመነኝ አልኩ በህይወትም የሚዘንበውን ነገር ታያላችሁ። እና እኔ ብዙ ጊዜ እዚህ መጥቶ እኔን እዚህ ያቆመኝ የኔ ብቃት ወይ ደግሞ የትዳር experience ወይ ደግሞ research ወይ ደግሞ ትምህርት ይመስለዋል። ቅን ነኝ ተብሎ እንደዚህ በሚዲያ አይወራም። በምችለው አቅም ግን ብዬ አስባለሁ። እና በህይወታችሁ ዛሬ ለምነህ ዛሬ መሰማት ከፈለክ በቃ ልብህን መጀመሪያ ንጹህ አድርግ። በቃ የበደልካቸውን የበደሉህን ምናምን በቃ ይቅር ብያ ነው። አንቺ አይደለሽም ጥፋተኛ፣ እኔ ነኝ። አንተ አይደለህም ችግር ያለብህ፣ እኔ ነኝ። Sorry። እኔ ስልክ ላይ እንደዚህ መርጬ ያስቀየምኩት ሰው ማን ይሆን ብዬ በቃ ይቅርታ ይቅርታ ለመጠየቅም ልክ ስደውል ተሰድቤ ተንቄ ምንም ተብዬ ያውቃሉ። በቃ እሺ sorry፣ በቃ አጥፍቻለሁ፣ በማወቅም ባለማወቅ ከኔ በተሻለ እግዚአብሔር ይካስሽ፣ ከኔ በተሻለ እግዚአብሔር ይካስ ብዬ ዘግቼ ያውቃል። አልጠቀመም የሆነ ነገር በቃ የዛኑ ቀን እርግፍ ብሎ ከኔ የወደቀ ይመስል በጣም ነው ቅልል ያለኝ በጣም። ስለዚህ የመጀመሪያም የመጨረሻው በጣም ንጹህ ልብ ይኖራችሁ። ከዛ ውጪ ስትጸልዩ መልሶቻችሁን ወዲያው ማግኘት ከፈለጋችሁ አንተ ለምነህ አንተ በጠበቅከው መንገድ መልስ ካገኘ እሱማ አንተ ነህ ጎትተህ የምትወስደው ማለት ነው። እኔ ለምሳሌ ይሄንን ኮምፒውተር እግዚአብሔርን የሆነ ነገር ብዬ ለመንኩት፣ መዝጋት እንደዚህ ነው። እሱም ይሄንኑ እንዲያደርግ ከፈለኩማ ያይማ የኔ እይታ ነው፣ ያ የኔ expectation ነው። እግዚአብሔር ደግሞ የሰው ልጅ በአይምሮ ከሚጠብቅበት መንገድ ውጪ ነው የሚሰራው። ለምሳሌ ሚስት ለምን ጌታ ሆይ እባክህን ስራዬን ባርከው ብለህ ካልክ ስራህን የሚባርከው እንዴት ነው? አንተ በጠበቅከው ገንዘብ እንደዚህ አዝንቦልህ ነው? አይደለም። Indirect ነው። በገንዘብ ባርከኝ ብለህ ስትለምነው ቤት ሊሰጥ ይችላል፣ ውርስ ሊሰጥ ይችላል፣ ሰው ሊሰጥ ይችላል። ያም እኮ በረከት ነው። በነገራችን እግዚአብሔር ከወደዳችሁ እንደው የሚሰጣችሁ ሰው እኮ ነው። እናትህን ይሰጣል፣ አባትህን ይሰጣል፣ ወንድሞችን ይሰጣል፣ እህት ይሰጣል፣ በጣም ጥሩ ጥሩ ሰራተኞች ይሰጣል፣ በጣም ጥሩ ጥሩ ጎረቤቶች ይሰጣል። ስለዚህ ባርከኝ ብለህ ስትለምን አንተ በጠበቅከው ገንዘብና ዶላር እንዲፈስብህ expect አታድርግ። በቃ indirect ነው የሚባርክ። ስለዚህ አንተ በጠበቅከውማ ከሰጠ በቃ እግዚአብሔር አይደለም። አንተ ባልጠበቅከው መንገድ ከሰጠ ነው እግዚአብሔር። እይታህን ማስፋት፣ በቃ ባርከኝ ብለህ ትለምናለህ። ለበረከት ደግሞ እግዚአብሔር ልክ ሲሰጥ አንተ የጠበቅከው በዚህ ስለሆነ በዚህ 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 እኮ ጤና ሰጥተዋል፣ እድሜ ሰጥተዋል፣ ምን ሰጥተዋል፣ ምን ሰጥቶሻል፣ thank you አትይም። ስለዚህ ነገም ቢሰጥሽ አታመሰግኝም አለ ምስጋና ቢስ። ከዛ የተነሳ በረከትሽ እየወረደ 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 ይሄዳል። አይምሮሽ አያድግም፣ ሰውነትሽ አያድግም፣ ስሜትሽ አያድግም፣ ቤተሰቦችሽ አያድጉም፣ ልጅሽ አያድግም፣ ሚስት አታድግም። ስለዚህ ዛሬ ለምናችሁ ዛሬ መሰማት ከፈለጋችሁ ልባችሁ ንጹህ አድርጎ የመጀመሪያ፣ ሁለተኛ ደግሞ እናንተ ከለመናችሁት በኋላ እናንተ በጠበቃችሁት መንገድ መልሱን አትጠብቁ። መልሱ direct ም ይመጣል፣ መልሱ indirect ም ይመጣል፣ በፊት ለፊትም ይመጣል፣ በጀርባ። ለምሳሌ ጌታዬ ሆይ በትዳር ባርከኝ፣ እባክህን ስነ ስርዓት ያላት ሴት ስጠኝ፣ እባክህን ጨዋ ወንድ ስጠኝ ብለሽ ከለመንሽ አንቺ የምትጠብቂው ወንድ ነው። ልክ ገንዘብ ስጠኝ ብለው ለምነው አራት መዳበሪያ ብር ከመሬት አግኝተው ሚሊዮነር ሲሆኑ እያለሙ የሚያድሩ ሴቶች አሉ፣ ወንዶችም አሉ። ስድስት ሻንጣ ብር ወይ ደግሞ አንድ መጋዘን ብር አግኝተው ያንን ገንዘብ እያወጡ በቃ ምድር ላይ ጉራቸውን ሲዘሩ ራሳቸውን የሚያዩ እያዩ የሚያድሩ ሰዎች አሉ። እንደዚህ አይነት ቅዠት እድሜ ልክ የተባረከ ድሃ ሆነ እንድትቀር ያደርጋል። እንደዚህ አይነት ህልም እንዳታለም። ከሰጠ ድንጋይ ፈልጠህ ወድቀህ ተነስተህ የምታገኘው ገንዘብ እግዚአብሔር ይስጥ። Feel ታደርገዋለህ። ለፍተህ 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 የበላኸው፣ ደክሞህ የበላኸው ምግብ እንደሚጣፍጠው ሁሉ፣ ተጠምተህ የጠጣኸው ውሃ እንደሚጣፍጠው ለፍተህ ያገኘኸው ገንዘብ ደስ ይላል።
አንተ የምትፈልጋት ሚስት አለች፣ እግዚአብሔር ደግሞ ትሆናለች፣ እኔ በዚች ነው ባርክ ብሎ ከሰጠ ያችን ተቀበላት። እቤት ያለችዋን እኔ ነኝ የሰጠው ብሎ ካለ መጀመሪያ እሷን ተቀበላት። እመነኝ፣ እሷንም አትቀበል ከሆነ እግዚአብሔርን ነው እምቢ የምትለው። እዛ ቤት ሄደህ የስቃይህን እንትን መውለድ ትጀምራለህ። መረጋጋት ከሰጣችሁ፣ ስሜት ከሰጣችሁ፣ አይምሮ ከሰጣችሁ፣ ትምህርት ከሰጣችሁ፣ ተወዳጅነት ከሰጣችሁ፣ ተቀባይነት በሰው ዘንድ ማግኘት፣ በሰው ፊት ለፊት ሞገስ ከሰጣችሁ ያ ትልቅ ስጦታ ነው። ስለዚህ ባርከኝ ብለህ ለምነህ indirect ተባርከህ መባረክህንም የማታቅ ከሆነ ይሄ አላዋቂ ነው። አለማወቁን ደግሞ አያውቅም። እንደዛ ማለት ለማወቅ ደግሞ አይፈልግም። ሶስተኛ ስህተት ነው። አያውቅም፣ አይገርምም። አለማወቁን አያውቅም፣ በጣም ይገርማል። ለማወቅ አይፈልግም፣ በጣም ደግሞ ይደንቃል። ተባርኳል፣ እንደተባረከ አያውቅም። ለመባረክ እንደሚፈልግ ደግሞ ያንን ነገር ደግሞ በማስተዋል እንዲረዳው ደግሞ በታሪክ አይለምንም። ስለዚህ እነዚህን ነገሮች አጥኗቸው። እመኑኝ ያልኳችሁ የትም ሃይማኖት በእስልምናም በክርስትናም የትም ሃይማኖት ሆኖ እመኑኝ፣ መጀመሪያ ልባችሁን ንጹህ አድርጉ። ከዛ በተረፈ ያን ፈጣሪ ከለመናችሁ በኋላ ያ በረከቱ indirect ስለሚመጣ አመስግኑ። ከዛ ለውጡን ታዩታላችሁ በህይወታችሁ። ለውጡን እኔ እንደዚህ ብዬ ያልኳቸው በጣም የተለያዩ ሃይማኖት ያላቸው customer ኦቼ ወር ሳይሞላ 3 4 5 ነገር በቤታቸው አይተዋል። በነገራችን ላይ ሁሌ ተአምር እያየው ነው። በቀደም አንድ customer ኤ ከካናዳ እያወራኋት ነው እና ከባለቤቷ ጋር በገንዘብ ጉዳይ ተጣልታለች እና please ገንዘብ ይመጣልም ይሄዳልም እና እሷም የራሷን ብዙ ነገር አጥታ፣ ብዙ ሚሊዮን አጥታ በጣም ተስፋ መቁረጥ ራስን ማጥፋት ላይ ያለች ሴት። እኔ አሁን ቅድም 70,000 ብር አካውንቴ ላይ ነበር እና 70,000ውን invest አድርጌ 96 ብር ነው አካውንቴ ላይ የቀረ። እሷን ኦንላይን እያወሯት ነው በነገራችን ላይ እና ገንዘብ ይመጣልም ይሄዳል፣ please just ብቻ አንቺ ተረጋ እያወሯት፣ መቼም እግዚአብሔር ነው ምስክሬ። እያወራት እሱን ሳልጨርስ 25,000 ብር ገባ። Screenshot አድርጌ ላኩላት። ማመን አቃታት፣ እሷ ራሱ ማመን አቃታት። በጣም ከአቅሜ በላይ ሲሆን፣ በጣም ከአቅሜ በላይ ሲሆን በቃ የመጀመሪያው መጸለይ፣ ከዛ መፍትሄ አግኝተህ ታውቃለህ? ሁሌ አልኳችሁ ተአምር እያየሁ ነው እና እኔም እንዳንተ በህይወቴ በጸሎት ተአምር ማየት እፈልጋለሁ የምትሉ ሴቶችም ወንዶችም ባለትዳርም ያላገባችሁም ሰዎች ይሄን ነገር ተጠቀሙበት። እመኑኝ፣ ከዛ በኋላ ከዛሬ ነው የሚጀምረው። ለውጡ ዛሬ ማየት ትጀምራላችሁ። ይሄን ነገር ተጠቀሙበት ለማለት እወዳለሁ። በሰፊው ደግሞ ሌሎች ቪዲዮዎች ላይ በደንብ detail እናያለን። በትዳራችሁ አለመግባባት፣ ጭቅጭቅ ነገር ካለ፣ የረጅም ጊዜ አለመግባባት፣ ውጭ ሀገርም ሀገር ውስጥም ያላችሁ የትኛውም ሃይማኖት ሆኑ የትም ቦታ ሆኖ በትዳራችሁ አለመግባባት ካለ ወደ ድርጅታችን ወደ መልሕቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። ስለ ትዳሬ ስለ ፍቅር ህይወቴ በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ ነፃ ስልጠና አለ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ነው። ተዘጋጅተን እንጠብቃችኋለን። መግቢያ ዋጋ በነፃ ነው። ቤታችሁ ችግር ያለ ይሄ ስልጠና እንዳያመልጣችሁ። አመሰግናለሁ።